አቶ በቀለ ገርባ ከተጠረጠሩባቸው ወንጀሎች አንዱና ዋነኛው የድምፃዊ ሀጫሉ ሞት ተከትሎ አመፅ ቀስቅሰዋል የሚለው ተጠቃሽ ነው። እንደ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የምርመራ ቡድን ሪፖርት የአርቲስቱ ቀብር አምቦ እንዳይፈጸም አስቀድሞ የቡራዩ ኬላ በወጣቶች እንዲዘጋ ስልክ መደወልና በአካል ተገኝቶ የሟችን ወዳጅ ዘመዶች በማመናጨቅ አስክሬኑ ወደ አዲስ አበባ እንዲመለስ አስደርገዋል የሚለውም ሌላኛው ነው። እንደ ፖሊስ የምርመራ መዝገብ ከሌሎች ግብረ አበሮቻቸው ጋር በመሆን አስክሬኑ ወደ ኦሮሚያ ብልጽግና ፓርቲ ጽሕፈት ቤት መውሰድ ወደ ግቢው በኃይል ለመግባት ሲሞክሩ ከግብረ አበሮቻቸው በተተኮሰ ጥይት አንድ የክልሉ ልዩ ኃይል ሕይወቱ ማለፉና ሶስቱ መቁሰላቸውን የምርመራ ቡድኑ ለፍርድ ቤቱ ገልጿል። ፖሊስ ተጠርጣሪው የብሔር ግጭት ለመቀስቀስ ተንቀሳቅሷልና ሌሎች ተያያዥ ወንጀሎችን ስለመፈጸማቸው በማስረጃ መረጋገጡን ለፍርድ ቤቱ አብራርቷል። ከዚህ ጋር ተያይዞ የምርመራ ቡድኑ ባለፈው በተሰጠው የጊዜ ቀጠሮ የ22 ምስክሮችን ቃል መቀበሉ ለችሎቱ አስረድቷል። ፖሊስ ተጠርጣሪው አቶ በቀለ ገርባ በተለያዩ ሚዲያዎች የአመፅ ቅስቀሳ ያደረጉበትን ማስረጃ የምርመራ መዝገብ አካል አድርጌያለሁም ብሏል። በሰኔ 23 የተጠርጣሪውን የአመፅ ጥሪ ተከትሎ ከአዲስ አበባ አምስት ክፍለ ከተሞች 200 ሚሊዮን ብር እንዲሁም ከቦሌ፣ ከአዲስ አበባ መንገዶች ባለስልጣንና ከገቢዎች ከ166 ሚሊዮን ብር በላይ የሚገመት ንብረት የወደመበትን ማስረጃ አሰባስቤያለሁ ብሏል የምርመራ ቡድኑ። ከአስክሬን ቅሚያ ጋር ተያይዞ በቡራዮ በተጠርጣሪው ትዕዛዝ ሰጪነት በተፈጠረው ሁከት የአራት ሰዎች ሕይወት ስለማለፉና አራቱ ስለመቁሰላቸው የሚያስረዳ ማስረጃን በተሰጠኝ ጊዜ አሰባስቤያለሁ ብሏል የምርመራ ቡድኑ። በዚሁ በቡራዩ ከተማ በዕለቱ የነበረውን ሁከት ተከትሎ 7 ሚሊዮን ብር የሚገመት ንብረት መውደሙንም የተመለከተ መረጃ መጠናቀሩም እንዲሁም የተጠርጣሪውን ሁለት ሽጉጦች ጨምሮ ሰባት ሽጉጦች ለምርመራ ፎረንሲክ መላካቸውና ከአቶ በቀለ ገርባ ቤት የተገኙ የኤሌክትሮኒክስ ውጤቶችን በባለሙያ ለማስመርመር ብሎም የምስክሮችን ቃል ለመቀበልና ለሌሎች መሰል ምርመራ ስራዎች ፖሊስ ተጨማሪ 14 ቀን ጠይቋል። በአራት ጠበቆች የተወከሉት አቶ በቀለ ገርባ የተለየ ሀሳባቸውን ለችሎቱ ገልጿል። ለአርቲስቱ ቀብር ወደ አምቦ ተጓዝኩ እንጂ ሌላ የጦርነት ዓላማ አልነበረኝም። የምርመራ ቡድኑ ያቀረበው የምርመራ ውጤት አብዛኛው እኔን የተመለከተ አይደለም ብሏል። አቶ በቀለ መንግስት ያስታጠቃቸው ሽጉጥ የማይሰራ በመሆኑ ፍቃድ የሌለው ሽጉጥ ለመታጠቅ ቢገደዱም ሰኔ 23 የተጠቀሱ ሁለት ሽጉጦችን ያለመያዛቸውን ለፍርድ ቤቱ ጠቅሷል። በአብዛኛው በተጠናቀቀ ምርመራ ፖሊስ የጠየቀው 14 ቀን የጊዜ ቀጠሮ ተገቢ አይደለም ብሏል። ጠበቆቻቸው ምርመራው ጥቅል ነው፣ እንዲሁም ደንበኛችን በተገቢው መንገድ እያገኘናቸው አይደለምና ሌሎች ተያያዥ ጉዳዮችን አንስቷል። ግራቀኙን የመረመረው ችሎቱ ምርመራው ካለው ስፋት አንጻር በማለት 8 ቀን ተጨማሪ የምርመራ ጊዜ በመፍቀድ ውጤቱን ለመጠባበቅ ለሐምሌ 28 2012 ዓ.ም ተለዋጭ ቀጠሮ ይዟል።
እንዴት ላድርግ የኔ ፍቅር እዞራለሁ